ሰላም ሰላም ቤተሰቦች፣ እንደምን አላችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ከእናንተ ጋር ይሁን እላለሁ። በዛሬ ቪዲዮዬ ለየት ይላል ብዬ አስባለሁ። ስርዓተ ነጥቦችን ነው ይዤላችሁ የመጣው። ስርዓተ ነጥቦች ማን ማን ናቸው? እንዴት እንጠቀማለን? ለምንስ ያገለግሉናል? የሚሉትን ነገር ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ብታዩ ትጠቀሙበታላችሁ ብዬ አስባለሁ። ምክንያቱም ስርዓተ ነጥብ የሆነን ለማንበብ፣ አንብበን ለመረዳት በጣም ተጽዕኖ ይፈጥራል። ማለት የፈለግኩት ለምን መሰላችሁ? ለምሳሌ የሆነ ሰው ተቆጥቶ ወይም እያደነቀ ቢልክላችሁ፣ ጥያቄ ሊጠይቃችሁ ቢፈልግ ምልክቱን ነው የሚጠቀምና በደንብ ትከታተሉበት ታተርፉበታላችሁ። ወደ ቪዲዮ። እሺ፣ ሰላም በድጋሚ። እንደዚህ ነው የምናያቸው ማለት ነው። ስርዓተ ነጥብ፣ ስርዓተ ነጥብ፣ ስርዓተ ነጥብ በጽሁፍ ላይ የሰፈረ ሀሳብ ወይም ቋንቋ መልእክቱ ሳያሻማ ግልጽ ሆኖ እንዲተላለፍ ያደርጋል። መልእክቱ ሳያሻማ ስላችሁ የሆነ ሰው ጽሁፍ ቢልክላችሁ ተቆጥቶ ይሁን ተደስቶ ይሁን ወይ ትዕዛዝ ይሁን ጥያቄ ይሁን ይህን ሀሳብ በደንብ ግልጽ አድርገው ያብራራሉ ማለት ነው። እነሱም ማን ማን መሰላችሁ? አንድ ነጥብ፣ ሁለት ነጥብ፣ ሁለት ነጥብ ከሰረዝ፣ ነጠላ ሰረዝ፣ ድርብ ሰረዝ ልዩነታቸው፣ ትምህርተ ጥቅስ፣ የቃል አጋኖ ምልክት፣ የጥያቄ ምልክት፣ አራት ነጥብና የመጨረሻው እዝባር ወይም አቆልቋይ። እኒህን አንድ ባንድ እናያለን ማለት ነው። እናንተም በትኩረት ተከታተሉ። እሺ፣ የመጀመሪያው አንድ ነጥብ ወይም ይዘት በመባል ይታወቃል። አንድ ነጥብ ወይም ይዘት፣ ይህ ጥቅሙ ቃላትን አሳጥሮ ለመጻፍ የሚያገለግል ሲሆን በተለያዩ ስርዓቶች ልናየው እንችላለን ማለት ነው። የመጀመሪያ የቃላትን መነሻ ፊደል ብቻ በመውሰድ፣ የቃላትን መነሻ ፊደል ብቻ በመውሰድ፣ ለምሳሌ መጨረሻ ላይ ያለው ጽሁፍ የተመድ ይላል። ነጥብ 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 አለው መሀል መሀል ላይ። ስለዚህ የተባበሩት ከሚለው የን ወሰደ፣ መንግስት ከሚለው መን ወሰደ፣ ድርጅት ከሚለው ድን ወሰደ። የተመድ። ከዛ ሌላኛው ብርና ሳንቲሞች እንዲሁም ሙሉና ክፍልፋይ ቁጥሮችን ደግሞ ለመለየት ያገለግላል። ለምሳሌ 9.50 ብር ቢላችሁ በምን ነው የምትለዩት? ነጥቡን ስታውቁት ነው። 950 አይመስላችሁም፣ ግን 9.50 ብሎ ብር የሚል ከጻፈ 9 ብር ከ50 ሳንቲም እያለ ነው ማለት ነው። 9 ብር ከ50 ሳንቲም መሆኑን እናውቃለን። ሌላኛው 1.90 ቢል፣ 1.90 ይሄ ክፍልፋይ ያልሆነ ቁጥር ማለት ነው። ይሄ ቁጥር ነው 1.9 ማለት ነው። 1.9። በሌላም እንደዚህ አይነት ተመሳሳይ እንትኖች ሊመጡ ይችላሉ። እነዚህን ነጥብ እንደዚህ አይነት አገልግሎት ይውላል ማለት ነው። አንድ ነጥብ። እሺ፣ ሁለተኛው ደግሞ ሁለት ነጥብ። ሁለት ነጥብ፣ ሁለት ነጥብ ለምን ይጠቅማል? ባጭሩ ሰዓትና ደቂቃን ለመለየት ያገለግላል ማለት ነው። ስልካችን ላይ ያለው ሰዓት ለምሳሌ የምታዩት ከሆነ በምን ነው የሚጠቀም መሀል ላይ የሚለያየው? በሁለት ነጥቦች ማለት ነው። 1 ሰዓት ተኩል የሚል አለ። እሺ፣ ሌላ በሶስተኛ ደረጃ የምናየው ምንድን ነው? ሁለት ነጥብ ከሰረዝ። ሁለት ነጥብ ከሰረዝ ምልክቱ እንዴት ነው? ሁለት ነጥቦችና አንድ ሰረዝ ያለው ማለት ነው። ምልክቱ ሁለት ነጥቦችና አንድ ሰረዝ ያለው። ከዛ አገልግሎቱን መሪ ሀሳቡን ተከትለው ወደሚመጡ ዝርዝር ነገሮች ያንደረድራል ይላል። የሆነ ሀሳብ ለመዘርዘር ስንፈልግ ማለት ነው። ምሳሌውን እንይ። ቋንቋ አራት ዘርፎች አሉት እንልና ቋንቋ አራት ዘርፎች አሉት ብለን ከዘጋን በኋላ እነሱም እንላለን። ምልክቱ ይኸው ከዚህ ላይ ነው። እነሱም ማንበብ ማለት ማዳመጥ፣ መናገር፣ ማንበብ እና መጻፍ ናቸው እንላለን ማለት ነው። ስለዚህ እነሱም ስንል የሆነ የሚዘረዘር ሀሳብ አለ ማለት ነው። እነሱም ስንል የሚዘረዘር ሀሳብ አለ። ስለዚህ እችን ምልክት እንጠቀማለን ማለት ነው። እነሱም ብለን እንደዚህ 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 ብለን እንዘረዝራለን ማለት ነው። የሚዘረዘሩ ሀሳቦች በዚህ ነው የሚቀመጥ። ከዛ በአራተኛ ደረጃ የምናየው ነጠላ ሰረዝ፣ ከላዩም ተላይኛውም ተጠቅመነዋል። አሁን ከጻፍነው ሀሳብ ተጠቅመነዋል። ምን ለማለት ነው ጥቅሙ? ተመሳሳይ ሙያ ያላቸው ቁስ አካሎች ሊሆኑ ይችላሉ። በቃ እንደ አረፍተ ነገር ስናየው ተመሳሳይ ሙያና ተከታታይ ቃላት ለመዘርዘር ስንፈልግ ነው የምንጠቀመው። ምሳሌ የሆነ ድርጅት ያለው ሰው እየተናገረ ነው። ድርጅታችን ጨው፣ ስኳር፣ ጥራጥሬ፣ ዱቄት እና ዘይት ያከፋፍላል። ስለዚህ መሀል መሀል ላይ ያለ ጨው ብሎ ነጠላ ሰረዝ፣ ስኳር ብሎ ነጠላ ሰረዝ፣ ጥራጥሬ ብሎ ነጠላ ሰረዝ። ስለዚህ ተመሳሳይ እንትና የድርጅቱ ምርቶች ናቸውና እነዚህ ለመለየት ያገለግላል ማለት ነው። አምስተኛው ድርብ ሰረዝ።
ድርብ ሰረዝ ለምን ይጠቅመናል ብንል ድርብ ሀሳቦችን አጣምሮ ለማቅረብ ነው። እኔ ድርብ ሀሳቦችን ሁለት አረፍተ ነገሮች ሊሆን ይችላሉ። ሁለት ሙሉ ሙሉ ሀሳብ ያስተላልፋሉ። እነሱን ለመለየት ማለትም ሁለት ሀሳቦችን የሆነ መስተጻምር ተጠቅመን ሊሆን ይችላል የምናያይዛቸው። ምሳሌውን እንይ። ልጁን ደጋግሜ መከርኩት፣ ልጁን ደጋግሜ መከርኩት ብሎ አራት ነጥብ ያስፈልገው ነበር፣ ግን ድርብ ሰረዝ። ከዛ ይሁን እንጂ ሊሰማኝና ሊመለስ አልቻለም። የሆነ ሰው እየመከረው ማለት ነው። ሀሳቡን ሲጽፍ ልጁን ደጋግሜ መከርኩት ይልና ብቻ ድርብ ሰረዝ ምልክቷን አደረገ። ይሁን እንጂ ሊሰማኝና ሊመለስ አልቻለም ብሎ ሀሳቡን በድርብ ሰረዝ አስተላለፈ ማለት ነው። ሌላ ደግሞ ተያያዥነት ያላቸው ሁለትና ከዚያ በላይ ሀሳቦችን አከታትሎ ለማቅረብ ይላል። ተያያዥነት ያላቸው ሀሳቦችን ለምሳሌ ሶስት ሊሆን ይችላል። ያው ምሳሌ ስራውን በርትቶ ይሰራል፣ ያገኘውን በደስታ ይበላል፣ በጊዜ ገብቶ ይተኛል። ብቻ ብቻቸውን ብታገኟቸው እነዚህ አረፍተ ነገር ነበሩ በአራት ነጥብ የሚዘጉ፣ ግን ከዚህ ጋር እንደዚህ ናቸው፣ በድርብ ሰረዝ ይለያሉ ማለት ነው። እሺ ስድስተኛው ትዕምርተ ጥቅስ ይባላል። ትዕምርተ ጥቅስ፣ ይህ ትዕምርተ ጥቅስ ጸሐፊው ሀሳቡ ከራሱ የፈለቀ አለመሆኑን ለመግለጽ መሀል መሀል ላይ ስንጽፍ የሆነ ሀሳብ አለ እየተጻጻፍን ከሆነ የምናቀርብበት። ለምሳሌ ስራ ለሰሪው እሾህ ላጣሪው ሲባል አልሰማህም ወይም አልሰማሽም ብዬ ብጽፍላችሁ ለእናንተ ስራ ለሰሪው እሾህ ላጣሪው የሚለው የሌላ ሰው ሀሳብ መሆኑን ስገልጽ በዚህ በትምህርተ ጥቅስ ምልክት አስገባዋለሁ ማለት ነው። ሰባተኛው የቃል አጋኖ ምልክት። የቃል አጋኖ ምልክት፣ ይህ ቃል አጋኖ ምልክት ለምን ለምን ይጠቅመናል፣ እንዴት እንጽፈዋለን የሚለውን ያው በምሳሌ መገረምንና መደነቅን እንጽፍበታለን። መገረምና መደነቅን፣ ግዴታንና ትዕዛዝን፣ ማሞካሸትንና ማድነቅን፣ ቁጣን፣ ልመናን፣ ጩኸትን፣ እነዚህ ሁሉን የመሳሰሉትን ነገሮች እንጽፍበታለን ማለት ነው። መጨረሻ ላይ በዚህ መሆኑን እናሳውቃለን። ለምሳሌ ለእናንተ ስጽፍላችሁ ነው ይህን፣ ወይም ደግሞ እናንተ ለአንድ ጓደኛችሁ ስትጽፉ ይህን ምልክት ስታደርጉ ውይ ብሎ ያውቀዋል። መገረምና መደነቅን ስንጽፍ ለምሳሌ መገረምና መደነቅ፣ ፈተናውን አለፈ እንዴ እንላለን። አሁን ከዚህ ላይ የሆነ ከአሁን በፊት ብዙም አልነበረውም ልጁ ማለት ነው። ፈተናውን አለፈ እንዴ ስንል ወይም ሰነፍ ነው ወይም ደግሞ አያልፍም ብለን ጠብቀነው ነበር። ትዕዛዝና ግዴታን ደግሞ ስናመለክት ትዕዛዝና ግዴታ ምሳሌ እንይ። ዛሬ መሄድ አለብህ ብንለው አንድን ሰው ዛሬ መሄድ አለብህ ወይ አልሄድም ብሎን ቆይቷል ማለት ነው። ዛሬ መሄድ አለብህ በማለት ይህን ምልክት እንጽፍለታለን ማለት ነው። ስንጽፍ ትዕዛዛችን ስናቀርብ። ከዛ ማሞካሸትና ማድነቅን የሆነች ለምሳሌ እናታችን ደስ አስብለናት ከሆነ ጎሽ ልጄ ብትል፣ ምሳሌ ጎሽ አንበሳ ልጄ ብትል ይህን ምልክት ጽፋ ብትልክልን እያደነቀችን መሆኑን ይገባና ደስ ይለናል። ቁጣን ለመግለጽ ደግሞ ምሳሌ እጭ ወዲያ ሂድልኝ አይነት ብንል፣ እጭ ብለን ከአጠገባችን እየረበሸን ከሆን ወዲያ ሂድልኝ ብንል ወይም ደግሞ እየጻፈልን ከሆን እንደዚህ እያለ አሳወቅ ነው መናደዳችን። የመጨረሻው ልመናን ያያችሁት ነው። እሺ በስምንተኛ ላይ ጥያቄ ምልክት። ጥያቄ ምልክት የቤት ስራህን ሰርተሃል በማለት ጥያቄ እንጠይቃለን ማለት ነው። የቤት ስራህን ሰርተሃል ስንል ጥያቄ እየጠየቀ መጨረሻ ላይ ይህችን ጥያቄ ምልክት ዛሬ ትመጣለህ እንደዚህ ነገር። ዘጠነኛው እዝባር ወይም አቆልቋይ። እዝባር ወይም አቆልቋይ ይህ ለምን ለምን ይጠቅማል? ቃልን አሳጥሮ ለመጻፍ። ትቤት የሚል ብታገኙ ትምህርት ቤት እንደሆነ ማወቅ አለባችሁ። ትምህርት ቤት አልጻፍኩትም። ትምህርት ቤት እንደሆነ። ጽቤት የሚል ብታገኙ ጽህፈት ቤት እንደሆነ ማወቅ አለባችሁ። ጽህፈት ቤት እንደዚህ አይነት ቃላትን ወይም ወይዘሮ ቢሆን ወና ሮን ፊደል ጽፈን አሳጠርን ማለት ነው። የመጨረሻው አራት ነጥብ። አስረኛው አራት ነጥብ። አራት ነጥብ ለምን ይጠቅማል? እንዴት እንጽፈዋለን? እንይ። አራት ነጥብ ምንን ለመሰል መስላችሁ? ሙሉ ሀሳብ ለተቋጨ፣ ሙሉ ሀሳቡ ለተቋጨ አረፍተ ነገር መደምደሚያ ይሆናል። ሙሉ ሀሳቡ የተቋጨ ስላችሁ ጥያቄ ምልክትም በሙሉ ሀሳብ ሊቋጭ ይችላል። ግን የሆነ አንድ ሀሳብ ማስተላለፍ ዝም ብሎ ማለት ነው፣ ምላሽ የሌለው። በምሳሌ እንየው። ምሳሌ አስተማሪው ተማሪዎቹን ከልብ ያስተምራል ብንል አሁን በቃ እየነገርን ነው ማለት ነው። ሙሉ ሀሳብ እያስተላለፍን ነው። አስተማሪው ተማሪዎቹን ከልብ ያስተምራል። ሌላ ደግሞ ያፌት ጎበዝ ተማሪ ነው ብንል እንደዚሁ ያፌት ጎበዝ ተማሪ ነው፣ ወይም ሀና በርትታ ታጠናለች። እንደዚህ አይነት ሀሳቦች በአረፍተ ማለት በአራት ነጥብ ይዘጋሉ ማለት ነው። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ለነበረን ቆይታ አመሰግናለሁ። ቪዲዮ ከተመቻችሁ like